አሉ ሳምንት ውስጥ በቃ የሚያዝናኑ የተከሰቱ እውነቶች ነበሩ።
እውነታዎች።
እነሱ ነው ያመጣኸው።
ያመጣው ብለህ ለምን ታስጨንቃለህ?
ደግሞ እኔን ታስወርፈኝ ጣትህን አትጠቁም ወደ
ታዲያ ኮፍ እያደረገው ልጅ እኮ አሁን
እዚህ ጋር ትላለህ።
ለማንኛውም አንዳንድ ቪዲዮዎችን ይዘን መተናል።
ቲክቶክ ላይ ማለት ነው።
ቲክቶክ ላይ ምናምን እና እስኪ እንያቸው የዛሬዎቹ ቪዲዮዎች።
ይህ እሱ ማን ነው? ይመቸኛል።
ነባ 4 ኪሎ በጣም
ቪዲዮቹ ምርጥ ናቸው።
በጣም አሪፍ። እስኪ ድምፅ ስጠው።
ሀገር ለስራ ብዬ መጥቼ ሙሉ የያዝኩትን ቦርሳዬንም ብርም ወሰዱብኝና
ከየት ነው የመጣኸው?
እንትን ነው ወደ ሀረር ነበር የምኖረው።
ሀረር ሀረር ፍቅር ሀገር እንደ እዛ እኮ ነው ኖሬያለሁ እኮ ረጅም ዓመት። የት አካባቢ ነበር ታዲያ?
ማለት ሀረር አራስ ሆኜ ነው እናቴ ይዛ እዛች ከባሏ ተጣላችና ከዛ ሐዋሳ አምጥታኝ አክስቴ ጋር ነበር የምኖረው።
ሐዋሳ ሐዋሳ በጣም ጽድት ያለች ሀገር ናት እኮ። 8 ዓመት ነግጃለሁ።
ሐዋሳ ሳይሆን ሐዋሳ አልቆየሁም። አክስቴ ወዲያው ሞተች። እኔ እንደተቀበለችኝ መልሰው መቀሌ ላኩኝና
ገደላችሁ እኮ።
እማሸ መቀሌ መቀሌ አይ መቀሌ እዛ ነው ብታይ ትምህርቴን የተማርኩት ዩኒቨርሲቲ 6 ወር ተጫርኩ። የት አካባቢ ነበር የምኖር ታዲያ እዛ?
አባል የሆነ ቦታ ወይ ለምሳ እንቆምና ምንድን ነው አዞረኝ በጣም እኮ።
ኧረ ጌጥ እኔ ራሱ ደከመኝ አላልኩም። እንደ ይሄን ሁላ ዙረኝ ከሱቅ ወጥቼ
ከሱቅ ወጥቼ የማላውቅም።
እሺ፣ ገቢዎች text ልከውልሃል።
ገቢዎች?
ናፈከንም ብሎ መላክ ጀመሩ።
Message በገቢዎች save አድርጎት በገቢዎች save አድርጎት ነው message ኡ።
ገቢዎች ብሎ ነው የሚለው።
ገቢዎች ነው የሚለው።
እነሷ ገብቷት ነው።
ናፈከኝ እኮ አንገናኝም፣ ገቢዎች እንዲህ ማለት ጀመሩ።
እሺ፣ ገቢዎች text ልከውልሃል።
ገቢዎች?
ናፈከንም ብሎ መላክ ጀመሩ።
ከባድ ነው። Feel አድርጌዋለሁ የምር።
በፊት ግን እንትን
ፌስታል ቀራው ተከለከለ። ለዛ እኮ ነው ሰውዬው
እስከ 2 እስከ 5 በፌስታል ግን አይከብድም ባባ?
እስከ 5,000 ብር ቅጣት። ይኸው ሰፌድ ይዞ ሄደ እኮ ሰውዬው አንድ እንጀራ ለመግዛት።
በፊት ግን እሺ።
አይ ከባድ ነው እኮ ታዲያስ ምንድን ነው አሁን እኮ option ኑ የምሬን ነው።
ይኸው እንዲህ ሰፌድ ይዞ
ግን አንተ በፌስታል እስከ 5 ዓመት ግን አይከብድም ማለት
እሱ አይደለም እኮ አሁን ሲልክ ማህበረሰቡን መቅጣት ነው የሚሻለው ወይስ produce የሚያደርገውን ነገር አይደለም። አይ ከምንድን ነው ፋብሪካዎቹን ወደ ሌላ ነገር transform እንዲያደርጉ
እሱ ነው
መጀመሪያ እንደዛ ማድረግ ነው።
ካረ ሰው ምንም የማይቀየርበት ነገር የለም አይደለ?
እሱማ ሲጀመር አቅርቦቱን እኮ ካጣ የግድ እንትን በመጀመሪያ እሱን ነበር።
ከሌለ
ትክክል አይደለም። Honest የገቢ ምንጭ
በቃ እስከዛ እስኪቀየር እንዲህ ሰፌድህን ይዘህ እንጀራ መግዛት።
እኛስ ከተማ ነው፣ እሱ ቅርብ ነው።
ምን ታሽቋልጣለህ እንዴ? እኔ በነገራችን ላይ ግን በፊት በሬ ምናምን ደረቅ እንጀራ አለ ሲባል ምንድን ነበር የሚመስለው?
ምን?
ደረቅ እንጀራ በቃ።
ደረቅ እንጀራ ነው።
እኔ ደግሞ ደርቆሽ ነበር የሚመስለው። ደርቆሽ።
ደረቅ እንጀራ ወጥ የሌለው እንጀራ።
እኮ ለምን ደረቅ ይባላል?
ታዲያ ከነወጡ አይሸጥማ።
ደረቅ እንጀራ የሚባል ነገር አለ?
ደረቅ እንጀራ አለ ደርቆሽ ነበር
ደረቅ እንጀራ አለ ተብሎ በር ላይ
እኔ እውነቱ ነው ማርያምን
የሚመስለው። ደርቆሽ ነው የሚመስለው።
አይ እኔ ወጥ የሌለው እንጀራ።
ኧረ በስመ አብ ዳጊ ደግሞ በጣም እንዲሄድ ከራቀ ቀድመህናል።
ለአንድ እንጀራ ሙሉ ሰፌድ ይዘህ
ለአንድ እንጀራ ሙሉ ሰፌድ አስበው።
በኋላ ልጆች ያላሳደግ
እሺ ብር ከባድ ነው።
ፌስታል ፈራ።
ጊዜ ምናምን የለም። ተው እባክህ ይኸው።
ሬሳ ማድረቂያ እንጀራ ውስጥ እየጨመሩ ተገኙ የተባለው ነገር ወተት ላይ ነው።
ወተት ላይ ነው።
ወተት ላይ፣
እንጀራው ላይ
I don't know እኔ
ወተት ላይ።
ወተት ላይ ነው አይደል?
አዎ።
ምን ይለውጣል? ወተት ውሃ መጨመር at least ያበዛዋል።
እኔ I don't know እኮ እሱ መማር ፈለኩ መማር ፈለኩኝ። ሆነ
እኮ የሆነ ነገር ሊያደርግ ይችላል።
ምንድን እኮ
ወተቱን ሊያበዛው ይችላል፣ አይታወቅም።
ማብዛት ሳይሆን I think ነጭ ሊያደርገው ይችላል።
ነጭ ውሃ ጨምርበት እኮ ነጭ
ከዚህ ላይ እንዴት አንጣው?
አይ ውሃ እኮ በነገራችን ላይ እኮ እንትን ያደርገዋል ታውቃለህ አይደል?
ምን ያቀጥነዋል እንጂ color ኡን አይቀይረው።
አይ ያቀጥነዋል እኮ አዎ።
Color ኡን አይቀይረውም።
አይቀይረው።
በጣም ሲበዛ ነው የሚቀይረው። በጣም
ይታወቃል እኮ ውሃ ሲበዛ ነጭነቱን እኮ እያጣ ነው የሚሄደው ታውቃለህ አይደል?
እኮ በጣም ከበዛ ነው።
ልቅላቂ ሲሆን ነው።
ልቅላቂ
ልቅላቂ ሲሆን
ምን እንዳዩ ታውቃለህ? ብርጭቆ ላይ ማለት ነው። የምሬ ነው። ወተት አድርገው የብርጭቆ ውሃ ካለበት ማለት ነው ይሄ የነካው part ማለት ነው normal ነው የሚመስለው። Normal ትክክለኛ ወተት ከሆነ ግን ነጭነቱን ብርጭቆ ራሱ አያጣም።
Okay፣ አዎ፣ እንትን ይቀራል ነው።
እሺ፣ ሬሳ ማድረቂያ ግን አይከብድም ማለት
እኔ አሁን ለምን እንደተጠቀሙ ተጨነቅኩኝ እኮ።
እሱም የሆነ
እኔ እኮ
በጣም ከባድ መድኃኒት ነው አይደለ?
ወይ ነጭነቱ ላያጠፉ ይችላል። የፈለገው ሀብት ጨምርበት ምናልባት
ብጨምር still እንደዛ ራሱ ነው ግን
Search ማድረግ ነው ግን ለምን purpose ነው የሚጠቀሙት?
ወይ ሊያወፍርም ይችላል።
ግን አይከብድም? ግን አይ ይከብዳል እኮ እውነት በመግደል ደረጃ ነው አይደለ?
ወተቱን ሊያወፍር ሊያወፍር
ጀስቶ እኮ አንድ ነገር ነው። At least እኮ አይደል?
እሱ ጥሩ ነው።
አይ ፌስታል ጉድሽ ፈላ መንዳፋፍበት።
ባለ ሱቅ እስቲ የ20 ብሩን ብስኩት ስጠኝ። ይኸውና። እሺ፣ ከሁለቱ የትኛው ነው 50 የትኛው ነው 200? ስለማይታየኝ ነው። ይሄኛው 200፣ ይሄኛው ደግሞ 50። እንካሺ 200 ብር ዘርዝረውና 180 ብር መልስ ስጠኝ። ለታክሲ ይደርሰኛል።
አልደረሰበትም። ይህንን ኢትዮጵያ እንደሚለው
የኢትዮጵያ life በዚህ ሰዓት ይላል። ኮፍያው ጠፍቶበት።
ከባድ ነው የምር።
ይህ ዘፈን በሙሉ ሰምተህ ታውቃለህ? ሰምተህ ታውቃለህ? አይ፣ ዛሬ
Yakaladım, telefonunuz nerede?
አጨብጭቦ ራሱ አልጨረስንም እኮ።
ስልክ ነው ካሜራ ነው?
ስልክ ነው እንጂ እንደ አጋጣሚ ይዞት ነው።
ስልኩን ይዞት እኮ ነው።
ይሄ የህይወት ምሳሌ ነው። የምሬ ነው። በቃ
ጅንጀና በገጠር።
በጣም የ2 ወር ኪራይ ልዝጋ። እንዴት በቃ ምንድን ነው አማራጭ?
ይዘጋዋል።
አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው።
አቋቋሙን ላይ ይታል።
የምሩ ነው።
አዎ ከተማ አልመጣሁም። በቀደም ጥብስ ይሻላል ጠብሼ እየፈለኩ ነበር እያልሽ ነበረ።
እያበሳሰለ እያየሁ
ያው ስላልመጣሁኝ ነው። እግዚአብሔር የተመሰገነ አልመጣሁኝም። ከመጣሁን ነገ ቅዳሜ መምጣት ስለምችል ነው። በቃ እመጣለሁ። ምን ልሆንልሽ ወይንስ ምን ትሆኝልኝ? በቃ በጣም
ምን ልሁንልሽ ምን ትሆኝልኝ?
የምትወስደው ትምህርት ካለ መውሰድ ትችላለህ።
አይ ግራ ገብቶኝ አስጨነቀኝ ሰውዬው ራሱ። ምን ትሆንልህ?
አሁን ላይ እኮ trend እያደረገ ነው አይደል?
አዎ።
ልክ መኝታ ላይ ያለሽ መስሎኝ በቃ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ፣ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ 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 ነው የማድረው ያለሽ መስሎኝ ማለት ነው። አዎ አንድ ጊዜ ማታ ተገናኝቼሽ ቢሆን እንዴት እንደምሆን መድኃኒዓለም
እውነቱን ነው።
ይከብዳል።
እዛው ስደርስ ከተማ እደውልልሻለሁ። እስክትደውያለሽ
ምንድን ነው አቋቋሙ?
የሌለ pose ነው።
ያው እንግዲህ ያው ባለን አቅም እናዘግባለን። አዎ ሌላ ሰው ደግሞ በእኔ ተመሳስሎ በር ቢያንኳኳ እንዳከፍች፣ በእኔ ተመሳስሎ በር ቢያንኳኳ እንዳከፍች።
ይቸግራት እኮ ገፋችሁ ካሜራው ጋር ሊገባ ብዙ አትሂድ ከዚህ በላይ።
አዎ በቃ ስማ ወይ በቃ ከተማ ስመጣ እደውልልሻለሁ። የምንሰራውን ስራ እኛ ነን የምናውቀው። ባለው በቃ ያለሽን ፍላጎት በቃ ባለው ሁናቴ እንደዚያ ነው። ያው ስመጣ እንኳኳለሁ። ምንም ችግር የለም። ይሄ ነው።
ይብርክ ነው።
አዎ፣ እንደዚህ ነው ሙሽት ያለ የምር።
አንተ
ብዙ የሚያወራው ያው
።
አንተ ድንግል ማስቲካ እያየ ገባ።
ድርቅ ሲልብህ።
መንጋጭላ ይነቅላል።
ምንድን ነው ዳጊ ያመጣብህ? ይሄ first time ነው መሰለኝ።
ያንተ ይሄ
ለመጀመሪያ ጊዜ ማስቲካ ስትበላ መሰለኝ። ለመጀመሪያ ጊዜ ማስቲካ ስትበላ ያለው feeling ነው።
ያለ feeling በፊት ፖፖቲ ምናምን ከገዛ ማለት ነው አቅመኛ ነበር።
ኧረ ጌታ
ያንጫጫው ነው።
ንዳው። ወዴት ልንዳው?
እሱን እየሄድን እንነግርሃለን።
ሊያሰዱት ነው እንትኑ።
ወደኋላ ነው የምንሄደው።
ይህ እኮ አዲስ ነው አይደል?
እናንተ መንገዱን ይሉልኝ፣ እኔ እናንተን እጠብቃለሁ። አብረን ነው የምናልቃት። ታሪክ ነው ማድረጋችሁ። አንድ ሰው ነበሩ ነው የማስብላችሁ።
ጎበዝ ነው በቃ።
ማስቲካ ወደኋላ እያጸዱ ነው።
እንከፍላለን እንጂ እንከፍላለን እንዴ! እኛ መች አንከፍልም አለን።
575 ዶላሩ።
ችግሩ በጣም እንደ መንግስት ተበድረው ብሩ ሲያልቅ እንደ ግለሰብ ክፈሉ መባሉ ትንሽ ቅር ቢለንም እንከፍላለን እንጂ እንከፍላለን። የዶላር color ኡን እንኳን አይተን የማናውቅ ሰዎች በዶላር እንዳለባቸው ስባል በጣም ነው የሚያስቀው። አፍ ላይ ራሱ ስማ፣ እኔ ቀላል ሰው እንዳልመስልህ በዶላር እንዳለብኝ ሰው ነኝ ማለት ሲጣፍጥ ቃሉ። የእኛ የህዝብ ጥያቄ አንድ ነው፣ እንከፍላለን። ግን የተበደርነው ሀገር ሄደን ሸቅለን
ይሄ ይመቸኛል።
ነው የምንለው እንጂ ለምን አይከፍልም?
ይናፍቃል።
የስንት የማን እኮ ዕዳ ነው ያለብን? የአሜሪካ ነው።
የዓለም ባንክ ነው እንጂ።
ማነው እዛ ሄዶ
እሱ ይመልሷል እያገሩ።
ውሸት አልወድ፣ እኔ እናቴን ነው የምለው፣ ውሸት አልወድ። ሄድኩ ያለለዛ ሸቀል ሸቀል አደረኩ፣ ዕዳዬን ከፈልኩ። ቀጥ ብዬ የራሴ ውሸት ቀጥ ብዬ ነው
ቀጥ ብዬ ነው የምቀረው። ደስ ይላል።
መመለስማ አለብን እንዴ።
ስለዚህ አንተ አትመለስም።
አንተ ምን ሂድ ከዚህ ይላል። ስራ የለም እንዴ? ስራ የለም? ምን አባቱ እንደውም አልከፍልም አልከፍልም። ስትበደሩ አማክራችሁ አልከፍልም። እንደውም የትም አልሄድም። በቃ ማን እንደሚያስወጣኝ ከዛ አያለሁ። የትም አልሄድም። እዚሁ ቁጭ ብዬ ከነዳዬ እዚሁ አረቄ ይጠጣሉ። ምንም ማንም አልከፍልም። እዚሁ ነው ቁጭ ነው እዚሁ በቃ።
Indirect lumber part two.
እንትን ማንበብ ነው።
Videos. No, it's enough for me. No. Syringe. Spotify.
ግን እንደዚህ ነገሮች የምሬን ነው የምልህ። አሁን አብዛኛውን ነገር እንደው እኛ እኮ ሲባል ስለሰማ ነው እንጂ ቢሰጠኝ እናነባለን።
ኧረ እናነባዋለን። እኔ ይከብዳል።
አይደለም አሁን ይሄ Spotify ምናምን አይደለም። በጣም የሚከባብዱ ቃላቶች አሉ።
የሚከባብዱ ቃላቶችማ
አሉ እኮ። አይ ስልክ አሁን ለእነዚህ ሰዎች እንደዛ ብዬ ነው የማስበው። Honestly.
እኚህ ሰውዬ እኮ እንግሊዝኛ ማንበብ ይችላሉ ይመስለኛል። ግን እንትን
አንተ በጣም የሚከባብዱ word ኦች አሉ ማትነካቸው።
word ኦቹ ከብዷቸው እኮ።
አሁን ለምሳሌ የእንትና ስም አሁን ይከብዳል። Honestly ከመጀመሪያ ያነበቡት የራፐሩ ዘፋኝ አዎ።
ኬንድሪክ ላማር።
እኛ አሁን በደንብ ሲባል እንጂ ሰምተነዋል እንጂ ይገባል።
ይሄ ነገር ግን የማይነፋ ታውቃለህ? በአፍ ውሃ ይዞ እንትን ማለት ምንም ደስ የማይል ይሄ አይነፋማ። በቃ ትብራለህ። አይነፋም።
ምን?
ምን አትጠጣውም እኮ።
አልጠጣውም ግን መንቦራጨቅ ምንድን ነው?
ከካሜራ በኋላ ነው የምጠጣው እኮ።
አይ መንቦራጨቅ እኮ ምንም የማይነፋ።
LinkedIn ነው፣ LinkedIn።
እንግዲህ
LinkedIn, Nuggets, Apple, PayPal,
ግን normal ቃል የጠየቁት እኮ ያለው እኮ።
የዚህን ያህል ከባድ አይደለም።
አይ matter ያደርጋል።
ኧረ matter አያደርግም የምር እንግሊዝኛ አስተማሪ
አንተ ችግር የለውም። እኔ አንተን አዘጋጅቼ እሰራብሃለሁ።
ምንድን ነው?
ቫምፓየር ምንድን ነው ያሉት? ድምፅ።
What do you mean, please?
Maybe ላይችሉ ይችላሉ ብዬ አስባለሁ። ጥፍራቸውን ቀለም ተቀብተውታል ወይስ normal?
Brightness ኡ።
Brightness ኡ በስመ አብ ኃይለኛ bright ነው ያለው ማለት ነው።
Cheese cut. Microsoft. Indirect lumber.
እንዳልክን።
Indirect lumber.
እንደውም ጎበዝ ነው ሰውዬው። በእውነት ከባድ ነው እኮ አልኩህ። ከአሁን ይሄን ወሬ አሁን አንተ በእናትህ ስለሰማኸው ነው እንጂ ይሄ ምንድን ነው? እሺ።
በ mood በቃ በ mood ሌላ።
Straw baker. Straw bakery.
እሳቸው የእንትን ነው የመነጽር ችግር ነው የሚመስለኝ ግን ማለት
አይደለም።
አይ፣ አይደለም።
የመነጽር ችግር ሳይሆን
Familiar መሆን ነው።
ከብዷቸው ነው።
አይ ከባድ እኮ ነው አንተ pronunciation። እኛ በጣም ቀላል level ላይ ነው ያለነው እኛ።
አንዳንድ በጣም የሚከብዱ ሊኖሩ ይችላሉ።
አሉ ግን ደግሞ እነዚህ normal
B1 እኛ B1 level ላይ ነው የቆምነው ታውቃለህ አይደለ? የኢትዮጵያ ማህበረሰብ
ኧረ ጌታ።
አንተ ያስደነገጥኩኝ።
የራሱ ደነገጥ እኩል ነው የደነገጥኩት።
Nice.
ያንጠለጠለው አንተ ልጅ።
አንተ እሷ ባልየው ለማስደንገጥ ነው አይደል?
እንደዚህ ብታይ ግን የምር ያስደነግጣል።
በማታ አዎ፣ እንደዚህ paranormal activity።
ፊልም እኮ አለ አይደል እንደዚህ።
ደግሞ በእንደዚህ አይነት ድንገት የምደነግጠው ነገር በጣም
በጣም ከባድ።
ይሄ
በጣም አንተ እውነት ይሄ ጂኒ ነው እኮ በጣም በጣም ያስፈራል።
አሁን ምን ይሰማሃል ነው
እኮ እሱማ ያስደነግጣል ግን
ይሄ መላከ ሞት እኮ ነው በቃ የሚመስለው።
በቃ ትሄዳለህ።
Maybe እያየ ነበር ህልም ራሱ።
አሁን መጥፎ ነገር ሁሉ እኮ ሊያጋጥም ይችላል።
አዎ ልብ
እኛ እንደሱ የምናስበው እኮ ነጮቹ እንደዚህ እኮ
ልብ የምታለ ምን አለ አንተ በቃ ሀበሻ ነህ ግልግል ነው ብለህ ነው።
ልክ ያልሆነ
ደግሞ effect በጣም ያኘው ማክሶ ያስፈራል። ውጭ ደግሞ እንደዚህ አይነት activity ዎች ስላሉ ያስፈራል።
የሚያዩትን ፊልም ምናምን እኮ ነው።
መቼም ነው የማልስቀው እንደዚህ አይነት ነገር።
ጨረስን። እናመሰግናለን።